አፍሪካዊቷ ሀገር ሞሮኮ ውስጥ ረያን የተባለ የ5 ዓመት ሕፃን ድንገት በአንድ 32 ሜትር ጥልቀት ካለው ጉድጓድ ውስጥ ወድቆ ላለፉት 5 ቀናት ሕፃኑን ከጉድጓድ ውስጥ ለማውጣት ከፍተኛ ርብርብ ሲደረግ ቆይቷል። የአንድን ሕፃን ልጅ ሕይወት ለመታደግ የሚደረገውን ከፍተኛ ጥረት ዓለም በተለያዩ ሚዲያዎች በቀጥታ ስርጭት ሲከታተል ቆይቷል። የሁሉም ሰው ጭንቀት ሕፃኑ በሕይወት በመኖሩ ከጉድጓድ ውስጥ ወጥቶ ከቤተሰቡ ጋር ዳግም ተቀላቅሎ ለማየት ነበር። የነፍስ አድን ሰራተኞች የቻሉትን ሁሉ አድርገው ሕፃን ረያንን ከገባበት ጥልቅ ጉድጓድ ለማውጣት ችለው ነበር። ግና ወደ ሆስፒታል እንደተወሰደ የአላህ ውሳኔ ሆነና ሕፃን ረያን ወደ አሄራ ሄዷል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ላለፉት ቀናት የብዙሃንን ትኩረት የሳበው ይህ ክስተት እንዲሁ በወሬ ብቻ የሚታለፍ ሳይሆን ብዙ ቁም ነገሮችን ልንማርበት የሚገባ ነው። አንደኛው ቁም ነገር የሰው ልጆች ነፍስ የማንም ይሁን የማን እኩል ትኩረት ሊሰጠው እንደሚገባ ልንማርበት የሚገባ ነው። በዓለማችን እንዲሁም በሀገራችን የሰው ልጆች ነፍስ ያለምንም ርኅራሄ በግፍና በጭካኔ እንዲጠፋ በሚደረግበት ተጨባጭ ለአንድ ሕፃን ልጅ ነፍስ በመንግሥት ደረጃ ትልቅ ትኩረት ተሰጥቶት ጉዳዩ የዓለም ሕዝብ መነጋገሪያ እስኪሆን ድረስ ተራሮች እየተቆፈሩ ሲናዱ እና ሌሎች ሕይወታቸውን አደጋ ላይ ጥለው የሕፃኑን ሕይወቱን ለመታደግ ጥረት ሲያደርጉ መመልከት አስደሳችም ለሁላችን አስተማሪም ነው። ጌታችን አላህ በቅዱስ ቃሉ የአንድን ሰው ሕይወት መታደግ የሰው ልጆቹን ሁሉ ነፍስ መታደግ ነው እንዳለን ያለምንም ልዩነት የሰው ልጆችን ሕይወት መታደግ የሁላችንም ኃላፊነት ሊሆን ይገባል። ሌላው ቁም ነገር አዛኙ ነቢይ ሰለላሁ ዐለይሂ ወሰለም በሐዲሳቸው አንተ የአደም ልጅ ሆይ፣ የዓለም ሕዝብ ሁሉ በሆነ ነገር ሊጠቅምህ ቢሰባሰብ የአላህ እርዳታ ከሌለበት በስተቀር ሊረዱህ አይችሉም የሚለው ሐዲሳዊ አስተምሮ ላይ የሕፃን ረያንን ሕይወት ለመታደግ ቀናት የፈጀ ርብርብ ተደርጎ ከጉድጓድ ውስጥ ማውጣት ቢቻልም ከአላህ ውሳኔ የሚወጣ ነገር ባለመኖሩ የሕፃኑን ነፍስ ከሞት ማስጣል ግን አልተቻለም። 5 ቀናት ውስጥ ያለማንም ረዳት በአላህ እገዛ ብቻ ሕፃኑ በሕይወት መቆየት ቢችልም የሰዎች እርዳታ በደረሰለት ወቅት ግን የሕፃን ረያንን ሕይወት አልፏል። ከዚህ የምንማረው ሁሉ ነገር በአላህ ውሳኔ ብቻ የሚፈጸም መሆኑንና አላህ ያሻውን ሰሪ መሆኑን ያለ እሱ እገዛ ምንም ማድረግ እንደማይቻለን ልናስታውስ ይገባል። ሌላው ከክስተቱ የምንማረው ነገር ምድር ላይ የሚገኙ የሰው ልጆች ነፍስ ሁሉ እኩል ልንጨነቅና ትኩረት ልንሰጥ እንደሚገባ ነው። የሕፃን ረያን ሕይወት የዓለም ትኩረት እንደሳበ ሁሉ በመላው ዓለም በችግርና በአደጋ ላይ የሚገኙ የሰው ልጆች ሁሉ ትኩረት ልንሰጥ እንደሚገባ ነው። በእኩልነት የሰው ልጆችን ሕይወት መታደግ የሁላችንም የጋራ ኃላፊነት ግዴታ መሆኑን መገንዘብ ያስፈልጋል። የሰው ልጅ ሕይወት ከምንም በላይ ከፍተኛ ክብር ይገባዋል። አላህ ሕፃን ረያንን ለወላጆቹ ሸፋዓ የሚሆን ያድርገው። ተጻፈ በኡስታዝ አቡበክር አህመድ።